ድንገት የምትወዱት ሰው ከህይወታችሁ ይወጣል። በቃ ምንም ባልጠበቃችሁት መልኩ፣ ባላሰባችሁት መልኩ ድንገት ነው የሚወጣው። በዛን ሰዓት አይደውልም፣ ስልክ አያነሳም፣ ወይ block አድርጓችኋል፣ ጥሏችሁ ወጥቷል። በቃ خلاص ወይ ተቀያይሮባችኋል፣ ባህሪው ግልብጥብጥ ብሏል። ስለዚህ እናንተ የመጀመሪያው ነገር የምታደርጉት ራሳችሁን በጥያቄ ማጨናነቅ ነው። ለምንድን ነው የማይደውለው? ለምን አይመልስልኝም? ለምን እንዲህ አደረገኝ? ምን አድርጌ ነው? ምን አጥፍቼ ነው? ይቅርታ አልጠይቀው ብዙ ነገር ትላላችሁ ማለት ነው። ራሳችሁን ታስጨንቁታላችሁ። ለምን? ስለሚያማችሁ ስለሚሰማችሁም ጭምር ትናፍቃላችሁ። በጣም ትናፍቃላችሁ። ከናፍቆታችሁ ጋር አለሁኝ ናፍቁ። ከናፍቆቱ አልፎ ደግሞ ብዙ ትጥራላችሁ ያ ሰው እንዲመለስ ማለት ነው። ያ ሰው እንዲመለስ፣ ያ ሰው ከእናንተ እንዲሆን ብዙ ትጥራላችሁ። ምንም እኮ አታውቁም እናንተ። በዚህ ስሜት ላይም ያለፈ ሰው ቢመክራችሁም አትሰሙትም። የሸጠህን ሽጠው፣ የተወህን ተወው፣ የከዳህንም ክዳው፣ እንዲህ ነው እንዲህ ነው ያልፈን አትሰሙትም ብያችኋለሁ ከመጀመሪያው። የእውነት አትሰሙትም። ትታገላላችሁ ባለ በሌለ ኃይላችሁ፣ ክብራችሁም ጊዜያችሁ ምናችሁም አያሳስባችሁ፣ ትታገላላችሁ። ከዛ ግን ጊዜ ሲያልፍ ከቤተሰብ ጋር ትቀላቀላላችሁ። ጊዜ ሲያልፍ ከጓደኛ ጋር ትቀላቀላላችሁ። ጊዜ ሲሄድ በስራችሁ busy ትሆናላችሁ። በራሳችሁ busy ትሆናላችሁ። ጊዜ ሲያልፍ፣ ጊዜ ሲድር ሲያድር ሲውል ሲያድር ሲውል ሲከርም በስተመጨረሻ ራሳችሁን ትሆናላችሁ። ከዛ ያን ሰው መንገድ ላይ እንኳን ብታዩት እሱ ምንም አይነት ስሜት የላችሁ። ራሳችሁን ልክ እንደ መንገደኛ ሰው ሁኖ ምንም አይነት ነገር በእናንተ ላይ ሳይፈጥር፣ ምንም አይነት ስሜት ሳይኖረው ያን ሰው እንደዛ ሆኖ ታገኙታላችሁ። እኔ በበኩሌ የምንወደውን ሰው ለመርሳት ወይንም ለመተው በእርግጥ ሁሉም የሚስማሙበት ትልቁ ነገር ቢኖር ያን ሰው ከሚያስታውሳችሁ ነገር፣ ከሚውልበት ቦታ፣ ከመከታተል፣ ከብዙ ነገራቶች መራቅ ነው። አንደኛው ብዙዎች የሚስማሙበት ጉዳይ ነው። Of course ይሄ ልክ ነው። ራሳችንን ከሚያስታውሰን ነገር፣ እሱን ከሚያስታውሰን ነገር ርቀን በሌላ ነገር busy መሆን። ይህን ሁሉ ቶሎ ማድረግ ስለማንችል እኔ በበኩሌ የሚያክመን የሚያድነን ጊዜ ነው ብዬ ነው የማስበው። በቃ የሚያድነን ጊዜ ነው እና ለጊዜ ስጡት። ጊዜው እንዳይረዝም፣ ህመማችን እንዳይበዛ ከፈለግን ግን ይሄ ሁሉም የሚያስማሙበትን ጉዳይ መተግበር ይኖርብናል ማለት ነው። የምትወጂውን ሰው፣ የማያስፈልግሽንም ሰው ሊሆን ይችላል፣ ከህይወትሽ እንዲወጣ ስትፈልጊ፣ አላስፈላጊ ሰዎችም ከህይወትሽ ማራቅ ከፈለግሽ በእነሱ busy መሆን፣ በእነሱ መጠመድን ትተሽ በራስሽ ጉዳይ ላይ ተጠመጂ ነው የምልሽ ማለት ነው። ከልጆቼ ጋር እየተጫወትኩ ነው። ሙሳ say አሰላሙ አለይኩም። አሰላሙ አለይኩም። Say አሰላሙ አለይኩም ማርያም come። እና ይሄን ይመስላል እላችኋለሁኝ። ሌላ አስተያየት ምናምን እንትን አትበሉ፣ በርቱበት ነው የምለው። አሰላሙ አለይኩም አልሽ።
አሰላሙ አለይኩም። አሰላሙ አለይኩም።
እና ዛሬ ኢንሻአላህ እየተጫወትን ነው እንትን ያልኳችሁ ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ።